ሀጂ አባገሮና ዝናብ አባቡልጉ በጅማ ዞን ቀርሳ ወረዳ ጌሎ ቀበሌ ነዋሪ ናቸው። ለበርካታ ዘመናት በበቆሎ እርሻ ተሰማርተው እንደሚገኙ የሚያነሱት እነርሱም ከጊዜ ወደ ጊዜ የእርሻ መሬታቸው ለምነቱን እያጣ በመምጣቱ ምርታማነታቸው ቀንሶ እንደነበር ይናገራሉ።
መጀመሪያ እንደጀመርነው ደህና ነበር የምናገኘው። ከ1 ሄክታር እስከ 50 እስከ 55 እንደዚህ ይወጣ ነበር። በመሀል ደግሞ ወረደና በጣም ምርቱ ዝቅ ስላለ ይሄን ኖራ ከወሰድን በኋላ በጣም አሁን ጨምሯል።
አሲዳማ መሬት እንግዲህ ያው መሬት ተቃጥሎ ወደ መረርነት መጥቷል። ከዛ አሁን በእንትን ታይቶ መሬቱ እንደዚህ አይነት ኖራ ይጠይቃል፣ እሱ ይፈልጋል፣ ለምርታቸው ቆንጆ ይሆናል ሲባል አቀረቡልን።
ይህም እውነት ከግብዓት አጠቃቀምና ከሌሎች ተያያዥ ጉዳዮች ጋር የሚገናኝ ነው በሚል ነበር መረዳታችን የሚሉት አርሶ አደሮቹም የግብርና ባለሙያዎች መጥተው ግንዛቤ ሲፈጥሩልን እንኳ ለመቀበል አዳግቶን ነበር ይላሉ።
ማለት ያኔ አላወቅንም። አዎ፣ ትምህርትም አላገኘንም። እዚህ ከመጣ በኋላ በጣም እየነገሩን አልተዋጥልንም። እንደውም ከመጀመሪያ ለምን አላወቅንማ። መጀመሪያ ከወሰድን በኋላ ኖራ ጥቅሙን ካየን በኋላ ነው እንጂ መጀመሪያ አላወቅንም።
ምን ችግር አጋጥሞት ነው እንደዚህ የወረደ ሲባል በዘር በመጥፋት ዘር ነው ጠፋ፣ የማዳበሪያው አደራረግ ነው የተበላሸ ምናምን እንላለን እንጂ ይሄማ አሲዳማ መሬት ውስጥ እንትኑ ኃይል እንዳጣ አናቅም።
እንዳለ የምታዩት በኖራ የታከመ ክላስተር ነው። ከዚህ በፊት ምርትና ምርታማነታቸው ቀንሶ ችግሩን ማወቅ ያቃታቸው ሁኔታ ላይ ገበሬዎች ደርሰው ነበር። ስለዚህ በባለሙያዎች አፈሩ ተጠና፣ የግብርና ምርምር ማዕከልም ተሳተፈበት። ፒኤቹ 4.8 ነው ስንመረምረው። ስለዚህ ምን ማድረግ አለብን? በኖራ ማከም አለብን በማለት በኖራ 2014 ጀምሮ 2015 2016 ላይ ደርሰናል።
አሁን ግን በግብርና ባለሙያ በመታገዝ ለምነቱ ቀንሶ ወደ አሲዳማነት ተሻግሮ የነበረውን መሬት በኖራ በማከም ወደ ቀደመ ምርታማነቱ መመለሱን አርሶ አደሮቹ አንስቷል። በኖራ በታከመው መሬት ላይ ከ140 በላይ አርሶ አደሮች በኩታ ገጠም እርሻ ተደራጅተው አሁን ላይ በቆሎ እያመረቱ ይገኛሉ። በዚህም ውጤታማ ሆነናል ባይ ናቸው።
ሄክታር ላይ ወደ 30 እና ወደ 20 ኩንታል ምናምን ተሰብስቦ የነበረው አሁን ሙሉ በሙሉ ተደራርሰዋል ብንባል አልተደራረሰም። አሁን በእርግጥ እውነት በማናገር የተደራረሰና ያልደረሰው ደግሞ ልዩነት እያሳየ ነው። ከዚህኛው አሁን ኖራ በተደረገበት መሬት ላይ ወደ 50ና ወደ 55 ኩንታል እየተገኘ ነው። ስለዚህ ልዩነት አለው ማለት ነው።
ከዱሮ አሁን አርሶ አደሩን በጣም ተምረዋል። ሁሉንም ነገር ያወቁ ነው። እኛም ቀን በቀን እነሱ ጋር ሆነን ሁሉንም ነገር የመከርናቸው ምን እያል አሁን ወደ ጥሩ መጥተዋል። ከ20 እስከ 30 ነው የሚያገኙት። አሁን መሬታችን ከታከመ በኋላ per ሄክታር ከ60 እስከ 80 እያገኘን ነው። በጣም እነሱም በጣም ደስተኛ ናቸው። እኛ ደግሞ ከነሱ የተረፈ በጣም ደስተኛ ነን።
የጅማ ዞን ግብርና ጽሕፈት ቤት መረጃ እንደሚያመለክተው በዞኑ ከሚገኘው የእርሻ መሬት 90% ያህሉ በተለያየ መጠን በአሲዳማነት የተጎዳ ነው። ይህን ለማከም አርሶ አደሩ እንደ መደበኛና ቨርሚ ኮምፖስት የመሳሰሉትን እንዲጠቀም ከማድረግ ጀምሮም የተለያዩ አማራጮችን እየተጠቀምኩ ነው የሚለው ጽሕፈት ቤቱም ኖራን በመጠቀምና አሲዳማነትን መቋቋም የሚችሉ ምርቶችን ማምረት የችግሩ መግቻ መንገድ መሆኑን ጠቁሟል።
እየተከላከልን ያለ ነው በ limestone ነው፣ በኖራ ነው ማለት ነው። ወደ 42 ሺህ ኩንታል የሚሆን ዘንድሮ ተጠቅመናል በ2016/17 የመኸር እርሻ። ይህንም አጠናክረን ነው የምንቀጥለው ማለት ነው። Soil acidity resist የሚያደርጉ crop አይነቶችን መጠቀም ነው ማለት ነው። አሁን አንዱ ምንድነው? Rice ነው። ሩዝ በጣም በከፍተኛ ሁኔታ አሲዳማነትን በመቋቋም ምርትን የሚሰጥ የ crop አይነት ነው። ሻይ ቅጠል ነው ሌላው። ሻይ ቅጠል በጣም በከፍተኛ ሁኔታ resist ያደርጋል። ሌላው ደግሞ እነዚህ ቅመማ ቅመም spice የምንላቸው እንደነ rosemary የመሳሰሉትን እነዚህን resist የሚያደርጉ crop ኦችን በጣም እየተጠቀምን soil acidity ን የተቋቋምን እየሄድንበት ያለንበት ሁኔታ ነው ያለው።